ሰላም ሰላም ቤተሰብ ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። Like share እያደረጋችሁ share አድርጉ፣ ለሁሉም ይጠቅማል። ማለት ያው ለአንዳንድ ልጆች ምንም ለማያውቁት፣ መጠየቅ ለማያውቁት ወይም ፍራቻ ይሁን ምን እንደሆነ ባላውቅም ብዙ ልጆች አላቸውና እንደ መረጃ ለሁላችንም ይጠቅመናል። አንድ እህቴ እዚሁ ጆርዳን ውስጥ የምትኖር እህታችን ማለት ነው። በጣም ነው የሚያሳዝነው። የእኛ ልጆች እንደዚህ በቃ ደግነት ታበዛላችሁ፣ ችላ ትላላችሁ። እንጃ ከሰው ቢያንስ ጠይቁ እና ደግነት ታበዛላችሁ ስላችሁ አንድ እህቴ ያለችና ውጭ ነው የምትሰራው እህቴ ማለት ነው። ሴትዮዋ ምን ትላታለች? አሁን ስራ የለኝም እና እባክሽን ከደሞዝሽ ቀንሽልኝ ስራ ስለሌለኝ ትላለች። ከዛ እሺ ትልና ቀነሰችላት። ለዛም ስንት እንደቀነሳችሁ ታውቃላችሁ? $100 ቀነሰችላት። ከዛ ስራ አገኘች። አሁን ስራ አግኝተሻል ደሞዜን ጨምርልኝ ትላታለች። ኧረ አልጨምርም አልጨምርም አለች። ጭራሽ ተቀያየረችብኝ አለች። እና ለእነሱ ማዘን አያስፈልግም። አስባችኋል? $100 መቀነስ ማለት እኔ ምን አይነት ደግነት ነው? ፈልጋ አይደለ እንደ የቀጠረችው መጀመሪያ ማለት ነው። እና ለምታደርጉት ነገር ጥንቃቄ አድርጉ። ለገንዘብ አይደለ ተሰደን የመጣ ነው። ለምንድን ነው የምንቀንሰው ለነሱ? እስቲ አስቡ። 100 100 ዶላር ቀላል አይደለም። ይህ ሁሉ መቀነስ አስፈላጊ አይደለም። ሲጀመር እነሱ አውቆ ነው፣ ሆን ብሎ ነው፣ እኛ ለመፈተን ነው። እና ቢያንስ እሷ ስራ ብታጣ ባሏ አያጣም። እና እንደዚህ ደግነት፣ የበዛ ደግነት አታብዙ፣ ጥንቃቄ አድርጉ ለማለት ፈልጌ ነው። እቺ እህቴ ምን አደረጓት መሰላችሁ? እሷ ሳታቅ ማለት ነው። 2 ዓመት ኮንትራታን ጨርሳ እንግዲህ እቃ ልትገዛዛ ስትል እቃ መግዛት ፈልጋለሁ፣ ሻንጣ ምናምን መግዛዛት ፈልጋለሁ፣ የሚያስፈልገኝን ነገር ትላለች። ምን ያደርግልሻል? ኮንትራቴ እኮ 15 ቀን ብቻ ነው የቀረው ወደ ሀገር ቤት ለመግባት። እንዲህ የምን ኮንትራት? መች ጨረሽ? ጨርሰሽ ማለት ሌላ እኮ ፈርመሻል። እኔ ምንም የፈረምኩት ነገር የለም ብላ ድርቅ እሷ ስትል ምን የሆነ ጊዜ የሆነ ወረቀት አምጥቶ አስፈርሞኛል፣ የምን እንደሆነ ግን አላቅም፣ ግን እንደፈረምኩ አስታውሳለሁ አለች። ለምንድን ነው ከየት የመጣ ነው ብላ አልጠየቀችም። አለማወቅ ይሁን እኔ እንጃ። ደግሞ ምን እንደበቃ እንዴት አድርጎ እንደሸወዷት ብቻ እኔ መርዝ እኮ ናቸው የዚህ ጆርዳን አሰሪዎች። ፈጣሪ ወይ በስማም እባብ እባብ ብቻ ይገልጻቸው። እና እኛም ችግር አለብን፣ አንጠይቅም፣ ዝም ነው የምንለው። ፍራቻ ይሁን ምንም አትፍሩ። የእውነት እነሱም ሰው ናቸው፣ ምንም ከኛ የተለዩ አይደሉም። እንዴ የሰው ሀቅ አትውሰዱ፣ ነፍስ አታጥፉ እንጂ ምንም የሚያስፈራችሁ ነገር የለም። እንዴ መፍታችሁንማ ማስከበር አለባችሁ። እና የሆነ ጊዜ ያስለኝ ነበረ፣ ሆስፒታል ወሰደችኝ። በዚህ አጋጣሚ አድርጋ ተጠቀመችባት ልጅቷ ስለማታቅ ሁሉ ነገር እኮ ትሰጣለች፣ ደም ምናምን ምርመራ አድርጋለች። ላካ እነሱ ያኔ ማለት ነው ወረቀቷን እያሰሩላት ነው ሌላ ማለት ነው። ቢያንስ አይጠይቋትም? ትጨምሪያለሽ፣ ትሄጃለሽ ወይስ እዚሁ ትቀጥያለሽ? ሰዎቹ አለች በጣም እርኩስ ናቸው አለች። ደሞዟን በወር ጠብቆ አይሰጧትም። በጣም ነው የሚያሰቃዩኝ። አንድ ሁለት ሶስት ቤት ነው የሚያሰሩኝ አለች። እና ስንት አይነት ክፉ አለ እዚህ ጆርዳን ውስጥ የማይሰማ ጉድ የለምና ቢያንስ አይጠይቋትም። እቺ ልጅ እንደዚህ የማድረግ መብት አላቸው። እቺ ልጅ እኮ ብትከስ እነዚህ ሰዎች አይቀጡም። ለነገሩ ማን አለ ማንም ይጠይቃቸዋል። እኛ ምን ሰው ነን? እንደ እንስሳ ነን እንጂ ሲጀመር መፍታችን የሚያስከብር የለም። እኛ ምን ራሳችን አናስከብርም። ምንም ማድረግ አንችልማ። ያለነው ሰው ሀገር ነው። ሚረዳን ሰው የለም። ቢሮ ፈጣሪ እነሱ ይጨርሳቸው። ሌላ ምንም አልልም። ቢሮ ስትደውል ፈልገሽ ፈርመሻል፣ እንግዲህ ከፈረምሽ ቀጥይበት፣ እኛ ምንም ማድረግ አንችልም። ያኔ አልፈርምም ማለት አትችይም ወይ አሏት። ይቺ ልጅ ስለማታቅ ምንም አላለችም፣ አልጠየቀቻቸውም። እሷ ጋም ጥፋት አለ ማለትም ምንም አላቅም አለች። ምንም አታውቅም። ለነገሩ ምን ታውቃለች? ሰው አንድ ሰው ወይም ሚዲያ የማይከታተል ሰው የማይጠይቅ ከሆነ ከየት መረጃ ያገኛል? እና እባካችሁን እህቶቼ ራሳችሁን ጥንቃቄ አድርጉ። የሆነ ነገር ምንድን ነው ብላችሁ ጠይቁ። ቢያንስ አጣሩ። ጓደኛ ዘመድ ማለት እንደዚህ የምታውቁ ቢሮም ደውላችሁ እንደዚህ አይነት ወረቀት ፈርሚ ተብያለሁ የምንድን ነው ብላችሁ ቢያንስ ጠይቁና ይቺ ልጅ በስንት ስቃይ ተመስገን አምላኬ ብላ ለመግባት ስትል ሌላ ጣጣ፣ እሷ ላካ ሌላ ፈርማለች። የአንድ አመት ጭራሽ ማለት ነው። ሌላ ተገላገልኩ ብላ ፈጣሪን አመስግና ሳትጨርስ ሌላ ጣጣ ማለት ነው። እና እንደዚህ አይነት እባብ አሰሪዎች ስላሉ ራሳችሁን ጠብቁ እህቶቼ። እና share ም አድርጉ፣ ለጓደኞቻችሁ share አድርጉ። ያገኛችሁትን ነገር አትፈርሙ። እነሱ በጣም ተንኮለኛ ናቸው። በሚመጡት መንገድ አታውቁበት ተአምር ማለት ነው። እና like፣ share፣ subscribe እያደረጋችሁ አዳዲስ የሆናችሁ እና በያላችሁበት ሰላም ሁኑልኝ ጓደኞቼ። ነገ ደግሞ አርብ ነው። አርብ እናንተ አርቡ ደግሞ አርብ አርብ እንዴት ነው የሚፈጥነው ግን? ለነገሩ ይሄድልን መፍጠኑ ጥሩ ነው። አርብ አርብ ስራ በጣም ነው የሚበዛው፣ ያስጠላን። እኔም አልወደውም። ነገ እንግዲህ አርብ ነው። ቅዳሜ እስከምንገናኝ ድረስ ትናፍቁኛላችሁ። በያላችሁበት ሰላም ሁኑልኝ ጓደኞቼ። ቻው።